በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የእግዝእትነ ማርያም የቃል ኪዳንና የአስራት ልጆች፣ እስከ ሞት ድረስ በወደደን ባፈቀረን በአምላካችን በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ከረማችሁ? እንደምን መጣችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን፣ በአንድነቱ ሁለትነት በሦስትነቱ አራትነት የሌለበት፣ አንድነቱ ሦስትነቱን የማይጠቀልለው፣ ሦስትነቱ አንድነቱን የማይከፋፍለው፣ በአንድነት በሦስትነት ሲመሰገን የኖረ የሚኖር ቅዱስ አምላካችን ክብርና ምስጋና ይድረሰው። ክብርና ምስጋና ይድረሰው። ክብርና ምስጋና ይድረሰው። ለቃል መውረድ ለሥጋ ማረግ ምክንያት የሆነች እናታችን እመቤታችን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የቅዱሳን ነቢያት፣ የቅዱሳን መላእክት፣ የቅዱሳን ሐዋርያት፣ የቅዱሳን ጻድቃን ሰማዕታት፣ የቅዱሳን አባቶቻችን በረከታቸው ረድኤታቸው በሁላችን ላይ አድሮ ጸንቶ ይኑር። ወደ እኔ ተመለሱ። ትንቢተ ሚልክያስ ምዕራፍ 3 ቁጥር 7። እንደ እግዚአብሔር መልካም ፈቃድ የትምህርታችን ርዕስ ይህ ነው። በክፍል 1 ላይ የንስሐን ትርጉም፣ የንስሐን አስፈላጊነት፣ ንስሐ በመጽሐፍ ቅዱስና የንስሐ ውጤት ምን እንደሚመስል ተመልክተናል። የዛሬውም ደግሞ ከዚያው ጋር ተመሳሳይ ሐሳብ ሲሆን ይህ ክፍል 2 ትምህርት ነው። እንግዲህ ንስሐ ማለት በዚህ በትንቢተ ሚልክያስ ተጽፎ እንደምናገኘው ወደ እኔ ተመለሱ ይላልና ንስሐ ማለት ወደ እግዚአብሔር መመለስ ነው። እንዲህ ይላል። ንስሐ አንደኛ ንስሐ ወደ እግዚአብሔር መመለስ ነው። ሰው ንስሐ ገባ፣ በንስሐ ታጠበ፣ የንስሐ አባት ኖረው፣ ወደ ንስሐ መጣ ስንል ወደ እግዚአብሔር ተመለሰ እያልን ነው። በዚህ በትንቢተ ሚልክያስ ምዕራፍ 3 ከቁጥር 6 ጀምራችሁ ስትመለከቱ ከአባቶቻችሁ ዘመን ጀምሮ ከሥርዓቴ ፈቀቅ ብላችኋልና እርሷንም አልጠበቃችሁምና ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። እኛ በንስሐ ወደ እግዚአብሔር ስንመለስ እግዚአብሔር ደግሞ በምሕረት በይቅርታ በቸርነት ወደ እኛ ይመለሳል። ለዚህ ነው ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ብሎ በነቢዩ ላይ አድሮ የንስሐ ጥሪ ያስተላለፈው። ይህንን የመሰለ ነቢያት ብዙ ጊዜ ደጋግመው ጽፈዋል። ወደ እሱ እንድንመለስ እግዚአብሔር ደግሞ ወደ እኛ በምሕረት እንዲመለስ ብዙ ነቢያት ጥሪ አስተላልፈዋል፣ ትንቢት ተናግረዋል። ይህንን በተመለከተ ትንቢተ ኢሳይያስ ምዕራፍ 44 ቁጥር 22 ላይ መተላለፍክን እንደ ደመና ኃጢአትህንም እንደ ጭጋግ እደመስሳለሁ፣ ተበይቼሃለሁና ወደ እኔ ተመለስ ይላል። አያችሁ የእግዚአብሔር ወዳጆች፣ እግዚአብሔር ወደ እርሱ እንድንመለስ ደጋግሞ ይጠራናል። ጠፍተን እንድንቀር አይደለም። ልንበድል እንችላለን። ኃጢአት ልንሰራ እንችላለን። ልናጠፋ እንችላለን። ብዙ በሕይወታችን መሰናክሎች ገጥመውን ሊሆን ይችላል። እግዚአብሔር ግን ወደ እኔ ተመለሱ ነው። እግዚአብሔር ኃጢአትን እንጂ የሚጠላው ኃጢአተኞችን አይጠላም። ለዚህ ነው እኮ በሐዲስ ኪዳንም ጻድቃንን ልጠራ አልመጣሁም፣ የጠፉትን፣ መድኃኒት የሚያስፈልጋቸውን፣ ምሕረት የሚያስፈልጋቸውን፣ ይቅርታ የሚያስፈልጋቸውን፣ ኃጢአት የሰሩትን ኃጥአንን ነው እንጂ ብሎ ራሱ ባለቤቱ መድኃኔ ዓለም ኢየሱስ ክርስቶስ የተናገረው። እግዚአብሔር በነቢዩ ላይ አድሮ ከአባቶቻችሁ ዘመን ጀምሮ ከሥርዓቴ ፈቀቅ ብላችኋልና እርሷንም አልጠበቃችሁም ይላል። እንግዲህ በነቢዩ ላይ አድሮ ከጥንት ጀምሮ ፈቀቅ ያሉት ያፈረሱት ሥርዓት ምንድን ነው ብለን ስንመለከት ወደ ኋላ እመጣለሁ። ያልጠበቁት፣ ያጠፉት፣ ያፈረሱት ሥርዓት ምንድን ነው? ነቢዩ ሚልኪያስ ለምንድን ነው ይሄንን ያለው? ከጥንት ጀምሮ እነርሱ ካሉበት አይደለም፣ ከእነሱ በፊት ከአባቶቻቸው ጀምሮ ሥርዓት ያፈረሱ፣ ትእዛዝ ያፈረሱ፣ ሕገ እግዚአብሔር የጣሱ እንዳሉ፣ ልጆቻቸውም ያንን ነገር እንዳስቀጠሉና ነገር ግን ወደ እግዚአብሔር እንዲመለሱ ያንን ያፈረሱትን ሕግ የጣሱትን ትእዛዝ ጠብቀው አክብረው በንስሐ እንዲመጡ ነቢዩ ተናግሯል። ይህንንም ደግሞ ኢሳይያስ ምን አለ? መተላለፍክን እንደ ደመና አለ። መተላለፍክን እንደ ደመና ኃጢአትህንም እንደ ጭጋግ ደምስሻለሁ ይላል። እግዚአብሔር መተላለፋችንን እንደ ደመና ይደመስሳል። አንዳንድ ጊዜ በሕይወታችን ብዙ መተላለፎች ገጥመውን ሊሆን ይችላል። ብዙ ኃጢአት ሰርተን ሊሆን ይችላል። ስለዚህ ነው መተላለፍክን እንደ ደመና ኃጢአትህንም እንደ ጭጋግ ደምስሻለሁ፣ ተበይቼሃለሁ ማለት አድኜሃለሁና ወደ እኔ ተመለስ ብሎ እግዚአብሔር ወደ እርሱ እንድንመለስ፣ ወደ እርሱ እንድንመጣ፣ ንስሐ እንድንገባ ሁልጊዜም በነቢያቱ ላይ አድሮ የንስሐ ጥሪ አስተላልፏል። እግዚአብሔር አምላካችን ወደ እርሱ እንድንመለስ ቅዱስ ፈቃዱ ይሁንልን። ይህንን የመሰለ ቃል ነቢዩ ኤርምያስም እንዲህ ብሏል። አባቶቻችሁ ይላል፣ አባቶቻችሁ ከግብፅ ምድር ከወጡበት ቀን ጀምሮ እስከ ዛሬ ድረስ በየዕለቱ እየማለድኩ ባሮቼን ነቢያትን ሁሉ ልኬባችሁ ነበረ። ነገር ግን አንገታችሁን አደነደኑ፣ አንገታቸውን አደነደኑ እንጂ አልሰሙኝም፣ ጆሮአቸውንም አላዘነበሉም። አባቶቻችሁ ካደረጉት ይልቅ የባሰ አደረጉብኝ በማለት ይናገራል ይህ ነቢይ። ይህ እንግዲህ ከጥንት ጀምሮ አባቶቻቸው ከግብፅ ምድር ከወጡበት ጀምሮ እግዚአብሔር በየዕለቱ እየረዳቸው እያገዛቸው መና ከሰማይ አውርዶ እየመገባቸው ከጭንጫ ላይ ውሃ አፍልቆ እያጠጣቸው ቀን ሐሩሩ እንዳያቃጥላቸው በደመና ሌሊት ጨለማው እንዳይጋርዳቸው በብርሃን እየመራ ነቢያቱን ደጋግሞ እንደላከ ይነግረናል። ለዚህ ነው ደጋግሞ በንስሐ እንድንመለስ ባሮቼ ነቢያትን ሁሉ ልኬባችሁ ነበረ ይላል። ባሮቼ ነቢያት የተባሉት እነ ኢሳይያስ፣ እነ ኤርምያስ፣ እነ ሚልኪያስ ናቸው። ከላይ የጠቀስኳቸው እነ ዘካርያስ፣ ብዙ ነቢያት በንስሐ እንድንመለስ ወደ ንስሐ እንድንመጣ እግዚአብሔር ልኳቸው የንስሐ ስብከት ሰብከዋል። ለዚህ ነው ባሮቼ ነቢያትን ሁሉ ልኬባችሁ ነበረ ይላል። ነቢዩ ሚልኪያስ ተልኮ የሄደው ለዚህ ነው። ምን አለ? የሰራዊት ጌታ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ብለህ ንገራቸው ተብሎ ከጥንት ጀምሮ ከአባቶቻቸው ጀምሮ ሕገ እግዚአብሔርን ትእዛዘ እግዚአብሔርን ያፈረሱ መሆናቸውንና በንስሐ ግን እንዲመለሱ፣ እነሱ በንስሐ ሲመለሱ እርሱ በምሕረት፣ እርሱ በይቅርታ፣ እሱ በበጎነት እንደሚመለስ በነቢያቱ ላይ አድሮ ተናግሯል። ለዚህ ነው ኢሳይያስም መተላለፍክን እንደ ደመና ኃጢአትህንም እንደ ጭጋግ ደምስሻለሁ፣ ተቤዥቼሃለሁና ወደ እኔ ተመለስ ብሎ ኢሳይያስ 44 ቁጥር 22 ላይ የሚናገረው። ነቢዩ ሕዝቅኤልም እንዲህ ተልኮ ነበረ። ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ። እግዚአብሔር አምላካችን በንስሐ እንድንመለስ እሱ ይፍቀድልን። እንዲህ አለ። ይሄን መጽሐፍ ቅዱስ ገብታችሁ አንብቡት የእግዚአብሔር ወዳጆች። ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ። አያችሁ፣ ኃጢአት እንቅፋት ይሆናል። ኃጢአት ለቅድስና እንቅፋት ነው፣ ለንጽህና እንቅፋት ነው፣ ለእውነት እንቅፋት ነው፣ ለበጎነት እንቅፋት ነው፣ ለቸርነት እንቅፋት ነው፣ ለፍቅር እንቅፋት ነው፣ ለሰላም እንቅፋት ነው፣ ለደስታ እንቅፋት ነው። ኃጢአት የመንፈሳዊ ሕይወት እንቅፋት ነው። ኃጢአት ሲያጎሰቁለን በእግዚአብሔር ፊት መቆም አንችልም። ብንቆም እንኳን ጽድቅ ሰርተን አንቆምም። የሚገርማችሁ በዚያ ባለንበት ቦታ ሁሉ ኃጢአት እንቅፋት ሆኖን መልሶ ኃጢአት ያሰራናል። ለዚህ ነው የሉቃስ ወንጌል ምዕራፍ 18 ቁጥር 9 ላይ ያ ፈሪሳዊ ወደ እግዚአብሔር ቤት መጥቶ በእግዚአብሔር ፊት ቆሞ ጽድቅ ከመስራት ይልቅ ኃጢአት ሰርቶ፣ እውነት ከመናገር ይልቅ ሐሰት ተናግሮ፣ ራስን ዝቅ ከማድረግ ይልቅ ራሱን ከፍ አድርጎ፣ የራስን ኃጢአት ከመመልከት ይልቅ የዚያን የቀራጩን ኃጢአት ተመልክቶ፣ እነሆ በሳምንት ሁለት ጊዜ ጾማለሁ፣ አስራት አወጣለሁ፣ ገንዘቤን ለድሃ አበላለሁ፣ እነሆ ማመሰግንህ ደግሞ እንዲህ እንደ ቀራጭ ሆኜ አይደለም በማለት በቤተ መቅደሱ ቆሞ ኃጢአት ይሰራ። ዛሬም በቤተ መቅደሱ ውስጥ ሆነን እያገለገል፣ እየቀደስን፣ እያመሰገን፣ እየቆረብን፣ ንስሐ እየገባን፣ ምጽዋት እየሰጠን፣ አስራት እያወጣን በቤተ መቅደሱ ቆመን ኃጢአት እንቅፋት የሆነብን ብዙዎች ነን። እግዚአብሔር አምላካችን የኃጢአት እንቅፋትን ከመንገዳችን ያስወግድልን። ለዚህ ነው በነቢዩ ላይ አድሮ ንስሐ ግቡ፣ ኃጢአት እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ፣ የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስን ለእናንተ አድርጉ። የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟችን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ አለ ተመለሱና በሕይወት ኑሩ። ተመልሰን በሕይወት እንድንኖር እሱ ይፍቀድልን። ወዳጆች፣ እግዚአብሔር እንዲህ ነው የሚለው፣ ንስሐ ግቡ፣ ኃጢአት እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ፣ የበደላችሁትን በደል ሁሉ ከእናንተ ጣሉ። የበደልነውን በደል ከኛ የምንጥለው በንስሐ ነው። ሌላ መጣያ የለውም። የቆሸሸ ልብስ በውሃ እንደሚታጠብ የቆሸሸ ሰውነት፣ የቆሸሸ ማንነት የሚጸዳው፣ የሚስተካከለው፣ የሚታረመው በንስሐ ነው። ለዚህ ነው ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ተመለሱ ያለው። ከኃጢአት የምንመለሰው ንስሐ ስንገባ ነው። በደላችንን ከኛ አውጥተን የምንጥለው ንስሐ ስንገባ ነው። አዲስ ልብና አዲስ መንፈስን ለእኛ ማድረግ የምንችለው ንስሐ ስንገባ ነው። ከሞት የምናመልጠው ንስሐ ስንገባ ነው። በሕይወት መኖራችንንም እርግጠኛ የምንሆነው ንስሐ ስንገባ ነው። ለዚህ ነው የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟችን ሞት አልፈቅድምና ይላል ጌታ እግዚአብሔር ካለ በኋላ ስለዚህ ተመለሱና በሕይወት ኑሩ ይላል። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 32 ላይ ይህንን የመሰለ ቃል ነቢዩ ዘካርያስም እንዲህ ብሎ የንስሐ ጥሪ አስተላልፎ ነበረ፣ ወይንም የንስሐ ጥሪ በትንቢቱ መካከል አስቀምጦ ነበረ። እግዚአብሔር እያንዳንዱን ነቢያት ለስብከት የላከውን፣ ለአገልግሎት የላከውን፣ ትንቢት ያሳደረበትን በሙሉ በንስሐ እንዲመለሱ፣ የንስሐ ሕይወትን ገንዘብ እንዲያደርጉ፣ ንስሐ እንዲገቡ፣ በደላቸውን ከራሳቸው እንዲያስወግዱ፣ እንዲጥሉ ደጋግሞ ተነግሯል። ይህ ቃል የሁላችንንም ሕይወት የሚዳስስ ነው። በእውነቱ ከአገልጋይ እስከ ተገልጋይ፣ ከሰባኪ እስከ ተሰባኪ፣ ከአቁራቢ እስከ ቆራቢ፣ ከቤተ መቅደስ ውስጥ እስከ ደጀ ሰላሙ ድረስ ያለ ሰው ሕይወቱን ሊመረምር ይገባዋል። በንስሐ ያልታደሰ ልብ፣ በንስሐ ያልታጠበ ሰውነት መቼም ቢሆን ኃጢአት እንቅፋት ይሆንበታል። መቼም ቢሆን ወደ እውነት መድረስ አይችልም። እግዚአብሔር አምላካችን ለሁላችንም የንስሐ ዘመን ይስጠን። ወደ ነቢዩ ሐሳብ እንመለስ። የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ ይጀምራል ነቢዩ። ነቢዩ ዘካርያስ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ወደ እኔ ተመለሱ ይላል የሰራዊት ጌታ እግዚአብሔር። አያችሁ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል አለ። ምን ይላል ብለን ስንመልስ ወደ እኔ ተመለሱ ይላል። ማን? የሰራዊት ጌታ እግዚአብሔር። እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። አያችሁ፣ እኛ ወደ እርሱ ስንመለስ እግዚአብሔር ወደ እኛ ይመለሳል። የሰራዊት ጌታ እግዚአብሔር ምን አለ? ወደ እኔ ተመለሱ ይላል። የሰራዊት ጌታ ምን አለ? እኔ ወደ እናንተ እመለሳለሁ። የሰራዊት ጌታ እግዚአብሔር ምን አለ? የቀደሙ ነቢያት አለ ከአባቶቻችሁ እንዲህ ብለው ሰብከዋል ይላል ነቢዩ። ምክንያቱም ቅድም ኤርምያስ ላይ ባሮቼ ነቢያትን ልኬባችሁ ነበር ይላል። እግዚአብሔር ደጋግ ሰዎችን አስነስቶ ወደ ንስሐ እንድንመጣ ይልካል። ስለዚህ ነቢዩ ምን አለ? የቀደሙት ነቢያት ለአባቶቻችሁ እንዲህ ብለው ሰብከዋል አለ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከክፉ መንገዳችሁና ከክፉ ስራችሁ ተመለሱ። ነቢያት እንዲህ ብለው ሰብከው ነበር። ምን ብለው? ከክፉ መንገዳችሁ ከክፉ ስራችሁ ተመለሱ። ይሄ ነው የነቢያት ትንቢት። በነገራችን ላይ ስለ ንስሐ ብዙ ጊዜ ለመናገር የምንፈራ ብዙዎቻችን ነን። ለምን መሰላችሁ? የንስሐን ቤዛነት፣ የንስሐን መድኃኒትነት፣ የንስሐን አጣቢነት፣ የንስሐን ንጹሕ አድራጊነት ብዙዎቻችን አናቀውም። ለዚህ ነው ንስሐ ለመግባትም የምንፈራው፣ ስለ ንስሐ ለመስበክም የምንፈራው። ስለዚህ ነቢያት የተናገሩትን ትንቢት እኮ ነው ከራሳችን አመንጭተን አንናገርም እኮ። ግን ብዙ ሰው አይናገርም። በሌላው ዓለም ላይ ያሉትም ክህነት የለም ብለው ስለሚያምኑ ስለ ንስሐ አይሰብኩም። ምክንያቱም ካህን ሳይኖር ንስሐ ስለማይኖር፣ ስለዚህ ስለ ንስሐ አይናገሩም ብዙዎቹ። በተለይ ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን ውጭ ያሉ አብዛኞቹ ስለ ንስሐ አይሰብኩም። አብዛኞቹ ሃይማኖቶች ለምን? በእነሱ መካከል ካህን ስለሌለ። ስለዚህ ነቢያት፣ የቀደሙት ነቢያት ለአባቶቻችን እንዲህ ብለው ሰብከው ነበረ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከክፉ መንገዳችሁና ከክፉ ስራችሁ ተመለሱ። ትንቢተ ዘካርያስ ምዕራፍ 1 ቁጥር 3 ላይ ተመልከቱት የእግዚአብሔር ልጆች። ያዕቆብም በአዲስ ኪዳን ከሰባቱ መልእክታት አንዱ የያዕቆብ መልእክት ሁልጊዜም በቅዳሴው መካከል ንፍቁ ዲያቆን የሚያነበው ሰባት መልእክታት አሉ። ከነዚህ መልእክታት መካከል ወይንም ሰለስቱ አዲሳት ተብሎ ከተቀመጡት መካከል ያዕቆብ እንዲህ ብሏል፣ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል ይላል። ወዴት ቅረቡ? ወደ እግዚአብሔር። ነቢያት ይሄንን ተናገሩ። ቅዱስ ያዕቆብም ደግሞ ሐዋርያው ያዕቆብም ይህንን ተናገረ። ወደ እናንተ ቅረቡ፣ ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ። ተጨነቁና እዘኑ አልቅሱም። ሳቃችሁ ወደ ሐዘን፣ ደስታችሁ ወደ ትካዜ ይለወጥ ይላል ያዕቆብ ምዕራፍ 4 ቁጥር 8 ላይ። ልብ አድርጋችሁ ተመልከቱ የእግዚአብሔር ወዳጆች። ይህ ሐዋርያ ወዴት ቅረቡ አለ? ወደ እግዚአብሔር ቅረቡ፣ እግዚአብሔር ደግሞ ወደ እናንተ ይቀርባል። ነቢያት ምን አሉ? ወደ እግዚአብሔር ተመለሱ፣ ወደ እግዚአብሔር ብቻ ተመለሱ አለ። ንስሐ ግቡ፣ ንስሐ ግቡ። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 32 ላይ የጠቀስኩትን አንብቡት። ንስሐ ግቡ፣ ኃጢአት እንቅፋት እንዳይሆንባችሁ ከኃጢአታችሁ ተመለሱ ያለው ማለት ነው። ስለዚህ ያዕቆብ ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ እጆቻችሁን አንጹ። ደም የቋጠሩ እጆች አሉ። ቂም የቋጠረ ልብ አለ። ኃጢአትን ያዘለ ሰውነት አለ። ክፋትን የተጎናጸፈ ሰውነት አለ። ያንን ማንጻት ያስፈልጋል። ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ አለ። አንድ ጊዜ በክህደት፣ አንድ ጊዜ በሃይማኖት፣ አንድ ጊዜ ለብ ያል፣ አንድ ጊዜ ደግሞ ትኩስ። መጽሐፍ ቅዱስ ለብ ያልክ ወይንም ትኩስ አይደለህምና፣ በራድ ወይንም ትኩስ አይደለህምና ለብ ያልክ ስለሆንክ ልተፋህ ነው ይላል። አንዳንድ ጊዜ ሕይወታችንን መፈተሽ ያስፈልጋል። ለዚህ ነው ያዕቆብ እጆቻችሁን አንጹ አለ። በእጁ ብዙ ኃጢአት የሠራ አለ። በእጃችን ብዙ ደም አለ። በልቦናችን የቋጠርናቸው ብዙ ቂሞች፣ ብዙ ክፋት አለ። የቂም ማደሪያ ይሆን፣ የበቀል ማደሪያ ይሆን ብዙ ሰዎች አለን። ስለዚህ ነው እጆቻችሁን አንጹ እናንተ ኃጢአተኞች እጆቻችሁን አንጹ። ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ፣ ተጨነቁ፣ እዘኑ፣ አልቅሱ። ሳቃችሁ ወደ ሐዘን፣ ደስታችሁ ወደ ትካዜ ይለወጥ ይላል። ይህ በሙሉ ስለ ንስሐ የተነገረ ነው። እንደው እንደ ምሳሌ ያህል ኢሳይያስን፣ ኤርምያስን፣ ሕዝቅኤልን፣ ዘካርያስን፣ ያዕቆብን አነሳን እንጂ ከኦሪት ዘፍጥረት እስከ ራእይ ድረስ ብንመለከት በእያንዳንዱ የምዕራፍ ሕይወት በእያንዳንዱ ምዕራፍ ውስጥ የንስሐ ሕይወት አለ። በእያንዳንዱ መልእክት ውስጥ የእግዚአብሔር ጥሪ ወደ ንስሐ እንድንመለስ ከአዳም ጀምሮ ከዚያ ከመጀመሪያው ፍጥረት ጀምሮ ንስሐ ያልተሰበከለት ወደ ንስሐ እንዲመጣ ጥሪ ያልደረሰው ማንም የለም። እና አብርሃምንም ብናስብ ኋላ ላይ ወደዚሁ ነው የመጡት። እነ ቅዱስ ጳውሎስንም ብናስብ ኋላ ላይ እንደዚሁ ነው የመጡት። ስለዚህ ንስሐ ለአንድ ክርስቲያን ለአንድ አማኝ አስፈላጊ ነው። እስቲ በመጀመሪያ ወደ አነሳነው ሐሳብ እንመለስ። ሚልኪያስ ምዕራፍ 3 ቁጥር 6 ጀምረን ስንመለከት ወደ እኔ ተመለሱ ከአባቶቻችሁ ዘመን ከጥንት ጀምሮ ሥርዓቴን ትእዛዜን አፍርሳችኋል፣ አልጠበቃችሁም። ወደ እኔ ተመለሱ እኔ ወደ እናንተ እመለሳለሁ ይላልና ከጥንት ጀምሮ አባቶቻቸው ያልጠበቁት እነርሱም ያልጠበቁት፣ አባቶቻቸው ያላከበሩት እነርሱም ያላከበሩት፣ ዛሬ እኛም ያላከበርነው፣ ዛሬ እያንዳንዱ ክርስቲያን ይህንን ሕግ ጠብቆ ቢሆን፣ እያንዳንዱ አገልጋይ ይህንን ሕግ አክብሮ ቢሆን ዛሬ ቤተ ክርስቲያን የት በደረሰች። ይህንን ሕግ ያላፈረሰ ትውልድ የለም፣ ከአገልጋይ እስከ ተገልጋይ። ይህ ሕግ የተሰራው ለምእመን ብቻ አይደለም፣ ለሁሉም ሰው ነው። ይህንን ሕግ ያላፈረሰ የለም። እንመልከተው። የትኛውን ሕግ ነው ያፈረስነው? ምን አይነት ሕግ ነው ያፈረስነው? ተመለሱ ተብሏል። በእጆቻቸው ላይ ግፍ ያለባቸው የግፍ ኃጢአታቸውን አራግፈው በልቦናቸው ቂም የቋጠሩ ቂማቸውን ትተው ልባቸውን ንጹሕ አድርገው እንዲመለሱ፣ የኃጢአት አገልጋይ የሆኑ ከኃጢአት መንገድ እንዲወጡ፣ ትእዛዝን ያፈረሱ ያፈረሱትን ትእዛዝ እንዲያከብሩ በንስሐ እንዲመለሱ ጥሪ ቀርቧል። ይህንን ትእዛዝ ያላፈረሰ ክርስቲያን እድለኛ ነው። ምክንያቱም የነቢዩ ተግሳጽ አያርፍበትምና። ጥያቄ ይጠይቁታል። እናንተ ግን የምንመለሰው በምንድን ነው ብላችኋል ይላል ሚልክያስ 3 ቁጥር 6 ላይ። ከአባቶቻቸው ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ እሱንም አልጠበቃችሁም። ስለዚህ ከአባቶቻቸው ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር ካለ በኋላ እናንተ ግን የምንመለሰው በምንድን ነው ብላችኋል። ምንድን ነው ያጠፋነው? ምንድን ነው የበደልነው? ነቢዩ ሚልክያስ ሆይ ስለ ምንድን ነው የምትናገረው? አባቶቻችን ያልጠበቁት እኛ ያልጠበቅነው፣ አባቶቻችን ያላከበሩት እኛ ያላከበርነው፣ አባቶቻችን ያልሰሩት እኛ ያልሰራነው ምንድን ነው አሉት። ነቢዩ የእግዚአብሔር መልእክተኛ ነውና ያፈረሱትን ስርዓት ይነግራቸዋል። ዛሬ ሁላችንንም ይህ ነቢይ ይነግረናል። ብዙ ስርዓቶችን አፍርሰናል። አንዱ ካፈረስነው ትእዛዝ ይህ ነው። ይህ ሁሉንም ይመለከታል። ቄስ አይልም፣ መነኩሴ አይልም፣ ዲያቆን አይልም፣ ጳጳስ አይልም፣ ፓትርያርክ አይልም፣ ሰባኪ አይልም፣ ቆራቢ አይልም። ሁሉንም የዕለት እንጀራ፣ የዕለት ምግብ፣ የዓመት ልብስ አግኝቶ የሚኖረውን ሰርቶ ወጥቶ የሚገባውን ሁሉንም ሰው ይመለከታል። ሁሉም ሰው ይህን ትእዛዝ አፈርሷል። ስለዚህ ያፈረስነው ትእዛዝ ምንድን ነው? የምንመለሰው ስርዓት እስከ ምንድን ነው አሉት። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችሁኛል። እስቲ እግዚአብሔርን ያልሰረቀ ማን አለ? ምን አይነት እድለኛ ሰው ነው እግዚአብሔርን ያልሰረቀ? እግዚአብሔርን ያልበደለ። መስረቅ ብዙ አይነት ነው። እዚህ ጋር ግን የምናነሳው ቃል በቃል መጽሐፍ ቅዱስ ላይ የተጻፈውን ብቻ ነው። ለዚህ እኮ ነው ዛሬ በእውነት ለመናገር በአውደ ምሕረት የቆምን ሰዎች፣ የምናስተውር ሰዎች፣ የምንሰብክ ሰዎች እባካችሁ ወደ ልቦናችን እንመለስ። እባካችሁ እኛ ራሳችን ይሄንን እየሰራን እናስተምር። መጀመሪያ እኛ እግዚአብሔር ሰርቃችሁኛል የሚለውን ሐሳብ እየሰረቅነው መሆኑን አውቀን ወደ ንስሐ እንምጣ። ብርሃናት ዓለም ቅዱስ ጳውሎስ አንተ አትስረቁ ብለህ የምታስተምር አንተ ግን የምትሰርቅ የሕፃናት አስተማሪ ነው። እኛ በአውደ ምሕረት ቆመን አትስረቁ ብለን እየሰረቅን እኛ የምንሰርቅ ተሆነ፣ አትስረቁ ብለን እያስተማርን እኛ ያንን ኃጢአት የምንሰራው ተሆነ፣ አንተ አትስረቁ ብለህ የምትሰርቅ እያለ ቅዱስ ጳውሎስ ይነግረናል። ስለዚህ ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችሁኛል አላቸው። ደነገጡ። የሰረቅንህ ምንድን ነው አሉት። አባቶቻችንስ የሰረቁት ምንድን ነው? ቅድም ስርዓት አፈረሱ አልከን፣ ትእዛዝ ጣሱ አልከን።
እናንተም አፈረሳችሁ አልከን። ምንድን ነው ብንልህ ደግሞ ሰርቃችሁኛል ይላል አልከን። ምንድን ነው የሰረቅነው አሉት። ነቢዩ በአስራትና በኩራት ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችሁኛል። በምን አለ? በአስራትና በኩራት ነው የሰረቃችሁ። እስቲ አስራት ያልሰረቀ ማን ነው ያለው? እስቲ ስንት አገልጋዮች አስራት እናወጣለን ነው? አስራት ብቻ እንድንቀበል ነው ሕጉ የሚያዘው? አይደለም ወገኔ። እያንዳንዱ አገልጋይ አስራቱን ለቤተ ክርስቲያን ማውጣት አለበት። ያ አስራት እኮ ሁሉም ሰው፣ ሁሉም አገልጋይ፣ ሁሉም ምእመናን አስራታቸውን ቢያወጡ ዛሬ ቤተ ክርስቲያን ለመስራት፣ ዛሬ የካህናት ደመወዝ ለመክፈል፣ ዛሬ የቤተ ክርስቲያን አገልግሎትን ለማስቀጠል ሰው ጥላ ዘቅዝቆ ታቦት አቁሞ አይለምንም ነበር። ታቦት አቁመን የመለመናችን፣ ታቦት አቁሞ ለመለመን የተዳረግንበት ይሄ ነው። በአንድ ቤተ ክርስቲያን ላይ 100ና 200 ካህናት አሉ። ምን ይብሉ? ስለዚህ ወደ ልመና ወጣ። ዳዊት ስንማር ለመን፣ ቅዳሴ ስንማር ለመን፣ ማህሌትም አቋቋም ስንማር ለመን፣ ቅኔ ቤት ለመን፣ በየትምህርት ቤቱ ለመን። ዛሬ ደግሞ በአውደ ምሕረት ቆመን ልመና ጀመር። የዚህ ችግር የዚህ ተጠያቂነት የሁሉም ነው። እያንዳንዱ ምእመን፣ እያንዳንዱ አገልጋይ አለመሰበካችን ብቻ አይደለም፣ አለማውጣታችን ጭምር ኃጢአት ነው። ሁሉም ሰው ነው። አየህ፣ እናንተ አለ ይህም ሕዝብ ሁሉ ሰርቀውኝ። ለዚህ ነው ነቢዩ በአስራትና በኩራት ነው ብሎ ነገራችሁ። የሰረቃችሁኝ፣ የበደላችሁኝ፣ ያፈረሳችሁት ትእዛዝ፣ የጣሳችሁት ትእዛዝ አስራት አውጡ ብሏል እግዚአብሔር፣ እናንተ ግን አታወጡም። ስለዚህ በዚህ ነው የበደላችሁኝ ካለ በኋላ እናንተ ይህ ሕዝብ አያችሁ ሁሉ እናንተማ በአባቶቻቸው እግር የተተኩት ማን? በጊዜው በብሉይ ኪዳን ያሉት የድንኳኑ አገልጋዮች፣ በሐዲስ ኪዳን ያለን የቤተ መቅደሱ አገልጋዮች እኛ ይህ ሕዝብ ሁሉ ሰርቃችሁኛል አለ። እግዚአብሔር ከዚህ ይጠብቃል። አንዱ ኃጢአት ይሄ ነው። በንስሐ ተመለሱ ብሎ ነቢዩ ሚልኪያስ በግልጽ ያስቀመጠው ይሄንን ነው። ስለዚህ አስራት የማያወጣ ምእመን፣ አስራት የማይከፍል ማንኛውም አገልጋይ የሚሆን ተገልጋይ በኃጢአት የወደቀ፣ በኃጢአት የተሰነካከለ፣ እግዚአብሔርን የበደለ፣ እግዚአብሔርን ያሳዘነ፣ እግዚአብሔርን ያስቀየመ፣ በክፉ መንገድ የተጓዘ መሆኑን ማወቅ አለበት። ከክፉ መንገዳችሁ ተመለሱ፣ የበደላችሁንም ኃጢአት ከእናንተ ጣሉ ተብሏልና እንዲህ አይነቱን አስተሳሰብ ጥለን እያንዳንዱ ሰው አስራቱን በአግባቡ አውጥቶ ለቤተ ክርስቲያን መስጠት አለበት። ያን ጊዜ ነው መመለሳችንን እርግጠኛ የምንሆነው። ያን ጊዜ ነው እግዚአብሔር ወደ እናንተ እመለሳለሁ የሚለን። ወደ እኔ ተመለሱ፣ ወደ እናንተ እመለሳለሁ ብሎ በነቢዩ ላይ አድሮ የነገረን ይሄ ነው። ይሄንን የሰራን ሰዎች መተላለፍክን እንደ ደመና ኃጢአትክንም እንደ ጭጋግ ደምስሻለሁ ይላልና ይህ መተላለፋችን የሚደመሰሰው፣ ይህ እንደ ኃጢአታችን እንደ ጭጋግ ከኛ ተገፎ የሚወድቀው ስንመለስ ነው። በምን? በንስሐ። በንስሐ መመለስ ማለት እስካሁን ለሰራነው ነው። ወደፊት ደግሞ መክፈል። እስካሁን ላጠፋነው፣ እስካሁን ላላወጣነው አስራት፣ እስካሁን እግዚአብሔር ላስቀየምነው፣ እግዚአብሔር እስካሁን በመተላለፍ ኃጢአት ለተሰነካከልነው ንስሐ መግባት፣ ወደፊት ደግሞ አስራትን በአግባቡ ለቤተ ክርስቲያን ማውጣት። በውጭው ዓለም የምትኖሩም እንዲሁ።
በዓለ ንግስ በመጣ ቁጥር በየሳምንቱ በየወሩ ማን ነው መለመን የሚችለው እየተባለ፣ የመለመን ጸጋ ያለው እየተባለ በጣም በሚያሳዝን ደረጃ ላይ የመለመን ጸጋ ያለው እከሌ ነው፣ እከሌ መጥቶ ይስበክልን ይለምንልን እየተባለ ዛሬ መንፈሳዊ አገልግሎቱ ቀርቶ የስብከቱ አውደ ምሕረት ጠቦ፣ የመዝሙሩ አውደ ምሕረት ጠቦ፣ አገልግሎቱ እንዲጠብ ተደርጎ ዋናው ዓላማችን መለመን ነው እየተባለ መንፈሳዊ አገልግሎት መንፈሳዊ ዓለም እነሆ መንገዱን እየሳተ ነውና በንስሐ እንመለስ። እግዚአብሔር አምላካችን ሁላችንንም በንስሐ እንድንመለስ ይርዳን። እስቲ ስለ አስራት ሌላ ተጨማሪ ሐሳብ ልስጣችሁ። አስራት ለማን እንደሚሰጥ በግልጽ ያልተረዱ ምእመናንና አንዳንድ የንስሐ አባቶች ሰባክያን ጭምር በተለያየ ሐሳብ ሲወናበዱና ሲያወናበዱ እንመለከታለን። አንዳንዱ የራሱን ጥቅም ብቻ ታሳቢ በማድረግ ያልተነገረ ወይንም የሌለ ስርዓት የሌለ ትምህርት ሲያስተምር እናገኘዋለን። ብዙ ጊዜ እኔ በሕይወቴ ገጥሞኛል። አንዳንዶች ምእመናንም ንስሐ አባታችን እንዲህ ብሎናል፣ ቄስ እከሌ አባ እከሌ እንዲህ ብለውናል እያሉ የተሳሳተ አመለካከት አስራት ለማን እንደውም በነገራችን ላይ አስራት የሚያወጣ እኮ ብዙ የለም። እንደው ጥቂት የሚያወጣ ሰው ካለ ወይንም ደግሞ ባያወጣም እንኳን አባ ከሌ እንዲህ አሉ፣ ቄስ ከሌ እንዲህ አለ፣ ሰባኪ ከሌ እንዲህ አለ፣ አቡነ ከሌ እንዲህ አሉ ለማለት ነው እንጂ አብዛኛው ስራ አስራት አያወጣም። ጠያቂ ግን ነው፣ ይጠይቃል። እየከፈለ እያወጣ ቢሆን እኮ ጥሩ ነው። የማያወጣው ሰው ይበዛል፣ ግን ጥያቄው አለ። ለማንኛውም አስራት ለማን እንደሚከፈል እነግራቸዋለሁ። ከዚያ በፊት ሰዎች የሚያነሷቸውን ልንገራቸው። ብዙ ሰዎች የተለያየ መንገድ እየከፈቱ እንዲህ ነው የሚሉትን የሰዎችን ልንገራቸው። እያንዳንዳችን ግን ምን ማድረግ እንዳለብን መጨረሻ ላይ እነግራችኋለሁ። አንዳንድ ሰዎች አስራት የሚሰጠው ለአጥቢያ ቤተ ክርስቲያን ብቻ ነው ይላሉ። ልብ አድርጋችሁ ያዙልኝ። አንዳንድ ሰዎች አስራት የሚሰጠው ለአጥቢያ ቤተ ክርስቲያን ብቻ ነው ይላሉ። ሌሎች ደግሞ የአስራት ማህበር አቋቁመው አስራታቸውን እያሰባሰቡና እያጠራቀሙ በገጠር ለተቸገሩ አብያተ ክርስቲያናት ጧፍ ዕጣን ያቀርባሉ። አንዳንዶች ደግሞ የትኛው ነው ትክክል እነግራቸዋለሁ፣ ያዙልኝ። የመጀመሪያው አስራት የሚሰጠው ለአጥቢያ ቤተ ክርስቲያን ብቻ ነው ብለው ይህንን የሚያደርጉ በዚህ የተወሰኑና ይህንን የሚሰሩ አሉ። አንዳንዶች ደግሞ የለም ብለው በተለያየ መገናኛ ብዙሃን የአስራት ማህበር አቋቁመው አስራታቸውን እያሰባሰቡ ለዚያ ቤተ ክርስቲያን አትስጥ አትስጪ እያሉ እየሰበኩ ያንን ያሰባስቡና የተወሰነውን ወደ ገጠር የሚልኩ አሉ። ሌሎች ደግሞ ሶስተኛው አመለካከት ደግሞ ለንስሐ አባት መሰጠት አለበት የሚሉ ደግሞ አሉ። ይሄ የንስሐ አባት የሚሰብከው ስብከት ነው። ለእኔ ስጭኝ፣ አስራትሽን አንጪ፣ ለእኔ ስጭኝ፣ እኔ ገጠር አደርሰዋለሁ፣ እዚህ ቦታ አደርሰዋለሁ የሚሉ እንዲህ የሚሉ አሉ። ትክክሉ የትኛው ነው እነግራቸዋለሁ። ሌሎች ሰዎች ደግሞ አራተኞቹ ወይንም አራተኛው አመለካከት ለተቸገሩ ሰዎች መሰጠት አለበት የሚሉ ደግሞ አሉ። የተራቡ፣ የተጠሙ፣ የተቸገሩ አሉ። የተፈናቀሉ አሉ። በችግር ላይ የወደቁ አሉ። ስለዚህ ለእነዚያ ለተቸገሩት ነው እንጂ መሰጠት ያለበት ለምንድን ነው ለንስሐ አባት የሚሰጠው? ለምንድን ነው ወደ ገጠር ጧፍ ዕጣን የሚገዛበት አይደለም ብለው ደግሞ የሚሞግቱ፣ አንዳንድ ጊዜም ለዚህ ለሐሳባቸው ድጋፍ የሚፈልጉ ሰዎች አሉ። ስንት አይነት ሰዎች አየን? አራት አይነት ሰዎች። አንደኞቹ ለአጥቢያ ቤተ ክርስቲያን ነው የሚሉ፣ ሌሎቹ ደግሞ በገጠር ለተቸገሩ አብያተ ክርስቲያናት ነው የሚሉ፣ ሌሎቹ ደግሞ አይ ለንስሐ አባት ነው የሚሉ፣ ሌሎቹ ደግሞ ለተቸገሩ ሰዎች ነው የሚሉ። ግን እውነታውና ትክክለኛው የቱ ነው? አስራት የሚሰጠው ለማን ነው ከተባለ ለአጥቢያ ቤተ ክርስቲያን ብቻ። ያዙልኝ። አስራት ለንስሐ አባት አይሰጥም። እስካሁን የተቀበለ የንስሐ አባት ካለም ኃጢአት መሆኑን አውቆ ወደ እኔ ተመለሱ እንዳለ ወደ እግዚአብሔር ይመለስ። አረ ለተቸገሩ ሰዎች ነው ብሎ ደግሞ አስራት እየሰበሰበ እዚያም ያደረሰ ሰው ካለ ይህም በደል ስለሆነ ከእንደዚህ አይነት ችግር መውጣትና መመለስ ያስፈልጋል። የአስራት ማህበርም አቋቁመው ከተለያዩ ሰዎች የተለያየ ገንዘብ በአስራት ስም እየሰበሰቡ ጧፍ ዕጣን እንልካለን የሚሉትም ሰዎች ትክክል አይደለም። አስራት የሚሰጠው ለአጥቢያ ነው። እንደው ሰፋ አድርጌ እመጣበታለሁ። ቆይ፣ አስራት ማለት ምን እንደሆነ ልንገራችሁና በዝርዝር አስረዳችኋለሁ። አስራት ማለት በአንድ የኦርቶዶክሳዊ አስተምህሮ አስራት መክፈል ሃይማኖታዊ ግዴታ ነው። የምናሽመለምለው፣ እልል የምንልለት፣ የምናጨበጭብለት፣ በጎ ሰው ነው ብለን የምናመሰግነው አይደለም። የሃይማኖት ግዴታ ነው። ምእመናን፣ ዛሬ ብዙ ካህናት፣ ብዙ አገልጋዮች፣ ብዙ የቤተ ክርስቲያን ሰዎች ገንዘብ ሰረቁ ሲባል ስትሉ እንሰማለን አይደል? አዎ ነበረ፣ ግን ትክክል አይደለም። ግን እናንተም ሰርቃችኋል። እናንተም አስራት ባለመክፈል ሰርቃችኋል። አገልጋዩም ተገልጋዩ ነው የሰረቀው ማለት ነው። ስለዚህ አስራት በብሉይ ኪዳንም ይሁን በሐዲስ ኪዳን መነሻው መጽሐፍ ቅዱሳዊ ነው። ቤተ ክርስቲያኗ የምታስተምረው ስለ አስራት ክፍያ ብሉዩን አዲስ ኪዳኑን መሰረት አድርጋ ነው። ፍትሐ ነገሥቱን መሰረት አድርጋ ነው። ስለዚህ አስራት መክፈል ሃይማኖታዊ ግዴታ ነው ወገኖቼ። ማንም ሰው ሃይማኖት ያለው ከእግዚአብሔር ቤተ መቅደስ መጥቶ በእግዚአብሔር ፊት የሚንበረከክ፣ የሚቆም፣ የሚያስቀድስ፣ ማህሌቱን፣ ሰዓታቱን፣ ቅዳሴውን የሚሰማ፣ የዕጣኑን መዓዛ የሚያሸት፣ ቅዱስ ሥጋውን ክቡር ደሙን የሚቀበል፣ ንስሐ የሚገባ ማንኛውም ሰው ሊከፍል የሚገባው ግዴታ ነው። ማንኛውም ሰው ባል የለ ሚስት የለ፣ ሁሉም ካገኙት ላይ መክፈል ግዴታ ነው። ካህን የለ፣ መነኩሴ የለ፣ ዲያቆን የለ፣ ሰባኪ የለ፣ ባሕታዊ የለ፣ ጳጳስ የለ፣ ደመወዝ የሚያገኝ በሙሉ አስራት የመክፈል ግዴታ አለብን። ያ ካልሆነ አውደ ምሕረት ቆመህ አትስበክ። አንተ ሳትከፍል ክፈሉ ብለህ አታስተምር። አንተ ሳትከፍል አስራት አውጡ ብለህ አትናገር። ኃጢአት ነው፣ በደል ነው። አንተ የማትሰራውን አትስራ። ቅዱስ ጳውሎስ እንዲህ ይልሃላ፣ አንተ አትስረቁ ብለህ የምትሰርቅ አንተ የሕፃናት አስተማሪ ይልሃል። ስለዚህ አስራት አውጡ። የሰበካ ጉባኤ ክፈሉ። በኢትዮጵያ በየትም በየትኛውም ዓለም ላይ ያላችሁ ከምታገኙት ላይ አስራት አውጡ። ጥቅሙን አሳያቸዋለሁ። አስራት የሚያወጣ ሰው ጥቅሙ፣ ምናልባት የምታወጡ ሰዎች ይሄንን ሐሳብ ስትሰሙ ምን ያህል እድለኛ እንደሆናችሁ፣ ይህ የማነሳው ሐሳብ ደግሞ በትክክል በሕይወታችሁ የተፈጸመውን መሆኑን ታዩታላችሁ። አስራት ማለት ከ10 እጅ ወይንም ከ10 አንድ መስጠት ማለት 10 ብር ካገኘን 1 ብር፣ 100 ብር ታገኘን 10 ብር፣ 1000 ብር የሚከፈለን ተሆነ 100 ብር እያለ የሚቀጥል ከ10 አንድ ማለት ነው አስራት ማለት። ኪዳነ ወልድ ክፍሌ መጽሐፈ ሰዋስው ወግስ መዝገበ ወመዝገበ ቃላት በሚለው መጽሐፋቸው ገጽ 700 ላይ ክርስቲያኖች ይላሉ ከማንኛውም ገቢያቸው አስረኛውን እጅ ለቤተ ክርስቲያን የሚሰጡትን ስርዓት ያመለክታል ይላሉ። አስራት ማለት አሉ ሊቁ ኪዳነ ወልድ፣ አስራት ማለት ከ10 እጅ አንዱ ወይንም ከ10 አንድ መስጠት። ይህ ደግሞ አሉ ክርስቲያኖች ከማንኛውም ገቢያቸው አስረኛውን እጅ ለቤተ ክርስቲያን የሚሰጡትን ስርዓት ያመለክታል ይላል። ይህ በሊቃውንቱ የተቀመጠው ነው። በብሉይ ደግሞ የተቀመጠውን ስንመለከት ዘዳግም ምዕራፍ 14 ቁጥር 22 ላይ ከእርሻ በየዓመቱ ከምታገኘው ፍሬ ሁሉ አስራትን ታወጣለህ፣ ሁልጊዜ አምላክህን እግዚአብሔርን መፍራት ትማር ዘንድ። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ምስጋና ይድረሰው። በእውነት ከእርሻ በየዓመቱ ከምታገኘው ፍሬ ሁሉ ነጋዴው ከንግዱ፣ የሚያርሰው ከሚያርሰው ላይ፣ ወርሃዊ ደሞዝ የሚያገኘው ከወር ደሞዙ ላይ፣ የትኛውም ሰው በየዓመቱ ከምታገኘው ፍሬ በወር ሰርተህ ካገኘኸው ሁሉ ምንን ታወጣለህ? አስራትን ታወጣለህ። ለምን ለሚል ሰው ሁልጊዜ አምላክህን እግዚአብሔርን መፍራት ትማር ዘንድ። አስራት ማውጣት እግዚአብሔርን መፍራት ያስተምረናል። አሁን እኮ እግዚአብሔርን መፍራት የጠፋው፣ እግዚአብሔርን ማክበር የጠፋው፣ ሁላችንም በውሸት እግዚአብሔር ፊት የቆምነው፣ ሁላችንም በማስመሰል እግዚአብሔር ፊት የተንበረከክነው እግዚአብሔርን በመፍራት ውስጥ ሆነን አይደለም። እግዚአብሔርን መፍራት የጥበብ መጀመሪያ ነው ተብሎ፣ ስለዚህ እግዚአብሔርን አምላክ እግዚአብሔርን መፍራት ትማር ዘንድ አለ፣ ጥበብን ትማር ዘንድ። አንድ ሰው ጥበበኛ ነው አዋቂ ነው የምንለው እግዚአብሔርን መፍራት በልቦናው ካለ። እግዚአብሔርን መፍራት ያለው ሰው ደግሞ አስራት የሚከፍል ሰው፣ አስራቱን በአግባቡ የሚያወጣ። ስለዚህ ነው ከእርሻ በየዓመቱ ከምታገኘው ፍሬ ሁሉ አስራትን ታወጣለህ። ሁልጊዜ አምላክህን እግዚአብሔርን መፍራት ትማር ዘንድ ዘዳግም 14 ቁጥር 22 ላይ። የአስራት ክፍያ በሚቆጠር ገንዘብ ወይም በሚሰፈር ጥራጥሬ የእህል ዘር ብቻ የሚወሰን አይደለም ወገኖች፣ እንደዚያ ብቻ አይደለም። እንደው አንዳንድ ጊዜ የአስራት ክፍያ በሚቆጠር ገንዘብ፣ በሚሰፈር ጥራጥሬ፣ የእህል ዘር ብቻ እንዳትወስኑ። እንዲህ ይላል፣ ከእህልህ ሰብል፣ ከቤትህ እንስሳና ከእጽዋት ፍሬ ይላል። ልብ አድርጉ። ከእህልህ ሰብል፣ ከቤትህ እንስሳ። አያችሁ፣ ከብት ያለው፣ ላም ያለው፣ ፍየል ያለው፣ በግ ያለው ይሄ በሙሉ አስራት ማውጣት አለበት። ከዚያ ከእንስሳው መካከል ከእህልህ ሰብል፣ ከቤትህ እንስሳና ከእጽዋት ፍሬ ፈጣሪ ይላል በየመልኩና በየአይነቱ ከሰጣችሁ የምድር በረከቶች ሁሉ እንዲከፈል ከፍጥረቱ ባለቤትና መጋቢ ከልዑል እግዚአብሔር የታዘዘ ነው። የታዘዘ ነው። እንዲህ ይላል፣ የምድርንም አስራት፣ የምድር አስራት ወይም የምድር ዘር ወይም የዛፍ ፍሬ ቢሆን የእግዚአብሔር ነው፣ ለእግዚአብሔር የተቀደሰ ነው ይላል ዘሌዋውያን ምዕራፍ 27 ቁጥር 30 ላይ። ልብ አድርጉ የእግዚአብሔር ቤተሰቦች፣ የምድር አስራት ወይም የምድር ዘር ወይም የዛፍ ፍሬ ቢሆን የእግዚአብሔር ነው። ለእግዚአብሔር ምን ያለ ነው? የተቀደሰ ነው ይላል። ፍትሐ ነገሥት ወይንም ፍትሕ መንፈሳዊ 673 ገጽ ላይ ተመልከቱት። ስለ አስራት አወጣጥ ሕግ ተሰርቷል በፍትሕ መንፈሳዊ ላይ 673 ገጽ ላይ እስከ 75 ድረስ ብታነቡት ፍትሕ መንፈሳዊም ላይ አስራት መውጣት ከብሉያቱ ከሐዲሳቱ እየጠቀሰ ፍትሐ ነገሥቱ ራሱ ይሰራዋል። ስለዚህ አስራት ማውጣት በብሉይ ኪዳን፣ በሐዲስ ኪዳን፣ በፍትሕ መንፈሳዊ በሁሉም የታዘዘና ሕግ ነው ማለት ነው። ለዚህ ነው ነቢዩ ወደ እኔ ተመለሱ ወደ እናንተ እመለሳለሁ። አባቶቻችሁ ከጥንት ጀምረው ይህን ትእዛዝ አፈረሱ፣ አልጠበቁትም፣ አላከበሩትም፣ እናንተም አልጠበቃችሁትም። ስለዚህ ተመለሱ። ከምንድን ነው ሲሉት እግዚአብሔርን ሰው እግዚአብሔርን ይሰርቃልን? ሰርቃችሁኛል። ምንድን ነው የሰረቅነው ሲሉት አስራት በኩራት ነው። እናንተ ይህ ሕዝብ ሁሉ ሰርቃችሁኛል ያለው ለዚህ ነው። ስለዚህ አስራት የምትከፍሉ ሰዎች መጽሐፍ ቅዱስ ያከበራችሁ፣ መጽሐፍ ቅዱስ የገባችሁ፣ እውነትን የተረዳችሁ፣ ግን ጥቂት ሰዎች ለራሳችሁ ግን በረከትን የሰበሰባችሁ፣ ሕገ እግዚአብሔርን ያከበራችሁ ሰዎች ናችሁ። እግዚአብሔር አምላካችን እንዲህ አይነቶችን ሰዎች ያብዛል። ሐዲስ ኪዳን ላይ ብንመጣም ይህው አለ። ብዙ ሰው ኧረ አዲስ ኪዳን ላይ አልተጻፈም የለም እኮ ይላሉ። ኧረ እባካችሁ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ። ማቴዎስ 22:1 ላይ ምን ማለት ነው? የቄሳርን ለቄሳር ማለት ምን ማለት ነው? የእግዚአብሔርን ለእግዚአብሔር ማለት የእግዚአብሔር ገንዘብ ምንድን ነው? አንዱ አስራት ነው። የእግዚአብሔር ገንዘብ የሚባለው ነቢዩ ሚልኪያስ ያስተማረው የሰበከው አንዱ እሱ ነው። ስለዚህ የእግዚአብሔርን ለእግዚአብሔር ስጡ ተብሏል። ከ10 አንድ የእግዚአብሔር ነው። የቤት እንስሳ 10 ካሉት ከ10ሩ አንዱ የእግዚአብሔር ነው፣ 9ኙ ብቻ ነው የእሱ። በገጠር ላይ 100 ኩንታል እህል ያመረተ ካለ 90ው ነው የእሱ፣ 10ሩ የቤተ ክርስቲያን የቤተ ክርስቲያን። ለምን መሰላችሁ? ቅድም አስራት ለአጥቢያ ቤተ ክርስቲያን ብቻ ነው የሚሰጠው ያልኳችሁ። ሁሉም ሰው ባለበት አጥቢያ አስራት ማውጣት አለበት። አንዱ አጥቢያ ለሌላው አጥቢያ መደገፍ የለበትም። የአጥቢያ ሲቋቋም ምእመን አለው ራሱ። ቤተ ክርስቲያን ራቀኝ፣ ሩቅ ተጉዬ መምጣት አልቻልኩም፣ ክርስትና የምናስነሳበት አጣን፣ ስንሞት የምንቀበርበት አጣን፣ የምናመልክበት አጣን ብሎ ጥያቄ ያቀረበ ሕዝብ አለ። ያ ሕዝብ ከሚያገኘው ላይ ለዚያ አጥቢያ የመክፈል ግዴታ አለበት። አርሶ አደሩ ገበሬው ተሆነ ከእህሉ ላይ፣ ከእንስሳው ላይ፣ ከሰብሉ ላይ፣ ነጋዴ ተሆነ በአካባቢው ያለው ከሚነግደው ላይ፣ ደመወዝተኛ ወርሃዊ ደመወዝ የሚከፈለው ተሆነ ከሚከፈለው ላይ፣ ከቤተ መቅደስ እስከ ውጭ ያሉት በቤተ ክርስቲያን ውስጥ ያለው ማንኛውም ሰው ለዚያ ቤተ ክርስቲያን አስራቱን ማውጣት አለበት። አገልጋዩ ካህናት 1000 ብር የሚከፈለን ተሆነ 100 ብር የቤተ ክርስቲያን ነው ወገኖች። ያ በአስራት የሰረቅነው አለበቃ ብሎ ነው ደግሞ እኮ አሁን ቤተ ክርስቲያን ላይ በገባ ገንዘብ ሰረቃችሁ ተብሎ በየአጥቢያው በየአካባቢው ሁከት ይሆናል። ኧረ እባካችሁ አረ ከዚያ እንውጣ። በአስራት ሰረቀ። ነቢዩ በዚያ እየወቀሰን ነው። ሰርቃችሁኛል፣ ሌቦች ናችሁ፣ ከኔ ርቃችኋል እያለ በዚያ ንስሐ ሳንገባ ደግሞ በሌላ መልኩ የተሰበሰበውን ገንዘብ ደግሞ እንደገና እግዚአብሔር ልቦና ይስጥ። ስለዚህ እግዚአብሔር አምላካችንም የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ ብሏል። ብርሃናተ ዓለም ቅዱስ ጳውሎስም እንዲህ ይላል። ቅዱስ ጳውሎስ ለቤተ ክርስቲያን መንፈሳዊና ማህበራዊ አገልግሎት ማስፈጸሚያ ገንዘብ ስለማዋጣት እንዲህ ይላል። ቤተ ክርስቲያን እኮ ዛሬ የቆመችው አንተ ቆመህ የምታስቀድስባት ቤተ ክርስቲያን፣ አንቺ ቆመሽ የምታስቀድሽባት ቤተ ክርስቲያን፣ እኔ ቆሜ የምቀድስባት ቤተ ክርስቲያን፣ በጋራ ማህሌት የቆምንባት፣ በጋራ ሰዓታቱን የሰማንባት፣ በጋራ ቆመን የዕጣንን መዓዛ ያሸተትንባት ቤተ ክርስቲያን ዝም ብላ አልቆመችም እኮ። በጥቂት ሰዎች፣ አስራት በሚያወጡ ሰዎች፣ አንዳንድም ደግሞ በዚያ ሲያልፉ በተዘጋጀው የገንዘብ ማስቀመጫ መዳጫ ውስጥ ገብተው በሚያስቀምጡ ሰዎች ያ ሲያልፉ የሚያስቀምጡት አስራት አይደለም። አስራት በትክክል ማውጣት፣ ሕጉን ጠብቆ መክፈል። ቤተ ክርስቲያን የቆመችው በዚህ ነው። መብራቱ የሚከፈለው፣ ውሃው የሚከፈለው፣ አገልግሎቱ የቀጠለው። እንዴ አንድ ቤተ ክርስቲያን ላይ 200 ካህናት ምን እየበሉ የሚኖሩ ይመስላችኋል? እንዴ በጣም ብዙ ጊዜ እኮ አይ በሌላው ሃይማኖት ውስጥ እኮ እንዲህ አይነት የለም ብሎ እነሱማ እኮ አንዱን church ለብቻቸው እኮ ነው የያዙት። አንድ ሰው እኮ ነው ያለው። ዝም ብሎ የሚሰጡት ይበቃቸዋል እኮ፣ ስራ ስርዓት ማስተማር አይጠበቅባቸውም። እኛ ነን እንጂ 100 200 ካህናት አንድ ቤተ ክርስቲያን ላይ 200 ካህናት ካለ 200 የካህናት ባለቤቶች አሉ፣ ልጆች አሉ። እነዚህ በሙሉ በዚያ ቤተ ክርስቲያን እኮ ነው ተደግፈው የሚኖሩት። 40ና 50 ሺህ ካህናት አለ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን። ይሄ በሙሉ የሚኖረው ቤተሰቦቹ የሚኖሩት ልጆቹ የሚያድጉት እኮ በዚህ እኮ ነው። ቤተ ክርስቲያን እኮ የነፍስም የስጋ መጠጊያ ናት። ስለዚህ አገልግሎቱን ለማስቀጠል፣ ገዳማቱን ለማስቀጠል፣ አብነት ትምህርት ቤቱን ለማስቀጠል፣ ቅዳሴውን ማህሌቱን ለማስቀጠል፣ ቤተ ክርስቲያን አሁን ባለችበት አገልግሎት እየሰጠች እንድትቀጥል ከተፈለገ እያንዳንዱ ሰው አስራቱን ማውጣት አለበት። ስለዚህ ነው ቅዱስ ጳውሎስ እንዲህ ይላል፣ ለቅዱሳንም ገንዘብን ስለማዋጣት ይላል። ለማን? ለቅዱሳን። ቅዱሳን የሚላቸው የሚያገለግሉትን፣ በአገልግሎት ላይ ያሉትን። በነገራችን ላይ ቅዱሳን የሚለው ለብዙ ሊቀጸል ይችላል። ለቦታ፣ ለሰው፣ ለሰንበት፣ ለእግዚአብሔር፣ ለቅዱሳን፣ ለንዋየ ቅድሳት፣ ለብዙ ቅዱስ የሚለው ለብዙ ይቀጠል። ቅዱሳን ለብዙ ነው፣ ቅዱስ ለአንድ ነው። ስለዚህ ለብዙ ስያሜ ሊሰጥ ይችላል እንዳገባቡ እንደ ንባቡ። ስለዚህ ቅዱስ ጳውሎስ ለቅዱሳን ገንዘብን ስለማዋጣት ይልና ለገላትያ አብያተ ክርስቲያናት እንደደነገግሁት እናንተ ደግሞ እንዲሁ አድርጉ ይላል። በገላትያ ላሉ ክርስቲያኖች ሕግ ሰርቶላቸዋል። ገንዘብ እንዲያዋጡ፣ አስራት እንዲከፍሉ፣ ለቤተ ክርስቲያን አስራታቸውን እንዲያዋጡ፣ አገልግሎቱ እንዲቀጥል ገላትያ ላሉ ክርስቲያኖች ሕግ አውጥቶ ስለነበረ ለዚህ ነው ለገላትያ አብያተ ክርስቲያናት እንደደነገግኩት እናንተም ደግሞ እንዲሁ አድርጉ ማለት አስራታችሁን አውጡ፣ አስራታችሁን አውጡ፣ ክፈሉ። እግዚአብሔር አምላካችን ለሁላችንም ልቦና ይስጥ። ታዲያ ስለ አስራት መጽሐፍ ቅዱስ እንዲህ ካለ ደግሜ ደጋግሜ አሁንም ማንሳት የምፈልገው አስራት የሚሰጠው ለማን ነው የሚለውን መድገም እፈልጋለሁ። አሁንም ልድገመው። ቅድም የተለያዩ አራት ሐሳቦችን አንስቼ ነግሬያቸዋል፣ እንዲህ የሚሉ ሰዎች ብዬ። አሁንም ደግሜ አስራት የሚሰጠው ለማን ነው?
ጥያቄ ምልክት። ለምን? አንደኛ አስራት የሚሰጠው ለቤተ ክርስቲያን ነው፣ ለቤተ እግዚአብሔር ተብሎ ነው። ለማን ነው አስራት የሚሰጠው? ለቤተ ክርስቲያን። ለንስሐ አባትም አይደለም፣ ለማህበራትም አይደለም፣ ለተቸገሩ ሰዎችም አይደለም፣ ለቤተ ክርስቲያን ነው። ልብ አድርጋችሁ አስተውሉ ምእመናን። አስራት የምትከፍሉ አጠራቅማችሁ ወደ ሌላ ቦታ ልከናል የምትሉ ሰዎች በፍጹም አስራት ተብሎ አይቆጠርም እሱ። ይህንን እርግጠኛ ሁኜ ልንገራችሁ፣ ከአጥቢያችሁ ውጭ አስራት የምትከፍሉ ሰዎች በፍጹም አስራት አወጣን ብላችሁ እንዳትናገሩ። በትክክልም እግዚአብሔር የወደደውን ስራ አይደለም የሰራችሁት። ስለዚህ አስራት የሚሰጠው ለማን ነው? ለቤተ ክርስቲያን፣ ለቤተ እግዚአብሔር ተብሎ ነው። ለምን ሲባል የቤተ ክርስቲያን አገልግሎት የተሟላ እንዲሆን አስራት የሚሰጠው ለቤተ ክርስቲያን ነው። አስራት የሚሰጠው ለቤተ ክርስቲያን ተብሎ ነው። አስራት የሚሰጠው የቤተ ክርስቲያን አገልግሎት የተሟላ እንዲሆን ነው። ቤተ ክርስቲያን ቤተ እግዚአብሔርን የሚያገለግሉ ካህናት ተቸግረው አገልግሎቱ እንዳይጓደል፣ ካህናቱ በሌላ የመተዳደሪያ ስራ ተሰማርተው አገልግሎቱን እንዳያስተጓጉሉ ወይንም እንዳይታጎል ለነሱ ማደሪያ የሚሰጥ ነው አስራት። ስለዚህ ለቤተ ክርስቲያን ብቻ ነው የሚሰጠው። ዛሬ ቤተ ክርስቲያን ላይ ተቀምጠው ደመወዝ እየተከፈለ ሌላ ቦታ የሚሰሩ አሉ። መስራታቸውን አትቃወሙ፣ አገልግሎቱን ካልበደሉ። ምክንያቱም ካህን ስራ ፈቶ እንዳይቀመጥ ፍትሐ ነገሥቱ ያዛል። አገልግሎቱን በድለው ተሆነ ግን የሚሄዱት ኃጢአት ነው። እዚህ እየተከፈላቸው ነው። ስራውን ሳይበድሉ፣ አገልግሎቱን ሳይበድሉ፣ ማህሌቱ ሳይበደል፣ ቅዳሴው ሳይጓደል፣ ሰዓታቱ ሳይጓደል፣ ኪዳኑ ሳይጓደል፣ ፍታቱ ሳይጓደል፣ የቤተ ክርስቲያን መንፈሳዊ አገልግሎት በሙሉ ሳይጓደል ግን ጎን ለጎን ቢሰሩ ኃጢአትነት የለው። አንደኛ ቁጭ ሲሉ ራሱ ችግር ስለሆነ፣ ስለዚህ አስራት የሚሰጠው ለቤተ ክርስቲያን ነው፣ ለቤተ እግዚአብሔር ተብሎ ነው። የቤተ ክርስቲያን አገልግሎት እንዳይጓደል ነው። ለቤተ እግዚአብሔር የሚሰጠው አስራት ደግሞ ወይንም አስራት የሚሰጠው ለአጥቢያ ቤተ ክርስቲያን ብቻ። ከአጥቢያ ቤተ ክርስቲያን ውጭ ለሌሎች የተቸገሩ የገጠር አብያተ ክርስቲያናት መስጠት አስራት እንደ ማውጣት አይቆጠርም። እነርሱም በዚያው አካባቢ ከእህሉ፣ ከሰብሉ፣ ከእንስሳቱ አስራት እንዲከፍሉ የታዘዙ የዚያው አካባቢ ምእመናን አሉ ወገኖች። እነርሱን መርዳት ተፈለጋችሁ ሌላ መርጃ መንገድ አለ፣ ሕግ ያለው፣ መጽሐፍ ቅዱሳዊ ድጋፍ ያለው፣ ጽድቅ የሚሆን ትክክለኛ መንገድ ይሆን እንጂ አስራትን ከአጥቢያ ቤተ ክርስቲያን ውጪ ለተቸገሩም ይሁን፣ ለካህናቱ በግል ለንስሐ አባትም ይሁን ለገጠር አብያተ ክርስቲያናት መስጠት አስራት እንደማውጣት አይቆጠርም። ለሌላ ቤተ ክርስቲያን የሚሰጠው፣ ለተቸገሩት የሚሰጠው መባዓ ይባላል። ምን ይባላል? መባዓ። ለዚህ ነው ዲያቆን እኮ ተወከፍ መባኦሙ ለአኀው፣ የወንድሞችን መባዓ ተቀበል። ወተወከፍ መባኦን ለአኃት ለነኒ ተወከፍ መባአነ ወቁርባነኒ ብለን በቅዳሴው ላይ እንጠራለን። የወንድሞችን መባዓ፣ የእህቶችን መባዓ፣ የኔንም መባዓ ተቀበል። ይሄ ነው ለተቸገሩ የሚሰጠው፣ ለተራቡ የሚሰጠው መባዓ ይባላል። ለተቸገሩ የሚሰጠው፣ እናት አባት ለሌላቸው፣ ከተለያየ ስፍራ ተፈናቅለው ተርበው ተሰደው ለመጡት የሚሰጠው መባዓ ይባላል። ለገጠር አብያተ ክርስቲያናት የምትሰጡት መባዓ። ምክንያቱም 100 ብር ካላችሁ ከ110 ዘጠኙ፣ 10 ብር ቢኖራችሁ ዘጠኙ የእናንተ፣ 1 ብር የቤተ እግዚአብሔር አይደል? ከዘጠኙ ላይ፣ በነገራችን ላይ እኮ ዝም ብላችሁ እስቲ ሂሳቡን ምቱት። 9 ብር እያለ አንዱ ብር ላይ ምን እንደሚያታግለን። ለእግዚአብሔር የምንሰጠው ከመቶ አንዱን ነው። እየታገልን እየሸራረፍን ነው ያለነው ደግሞ ያንን አንዱ። እኛ ጋር እኮ የቀረ ሌላ 9 ብር አለ፣ ወይንም 900 ብር አለ። እግዚአብሔር ያሳያችሁ። ወይንም እኮ 10,000 ቢሆን 9,000 ብር አለ። 9,000 ብሩን ጥለን ለምንድን ነው 1,000 ብር ላይ ለመሸራረፍ፣ ለነከሌ ነው ለከሌ ይገባል ብለን ለዚያ የሌለ ሕግ ለማውጣት የምንሞክረው? እግዚአብሔር አምላካችን ልቦና ይስጠን። አስራቱን የሚሰጠው ግን አገልግሎቱን ለሚያገኝበት አጥቢያ ቤተ ክርስቲያን ብቻ። ማንኛውም ምእመኑ ማንኛውም ቤተ ክርስቲያን አገልግሎት የሚቀበለው ከአጥቢያው ስለሆነ፣ ክርስትና የሚያስነሳው ከአጥቢያ ነው። በጸሎት የሚታሰበው አጥቢያው ላይ ነው። ሲሞት የሚፈታው አጥቢያው ላይ ነው። ሲቸገር እርዳታ የሚያገኘው አጥቢያው ላይ ነው። ንስሐ አባቱ ያሉት አጥቢያው ላይ ነው። ቅዳሴ የሚያስቀድሰው አጥቢያው ላይ ነው። ልጆቹ የሚማሩት አጥቢያው ላይ ነው። ይሄንን በሙሉ አገልግሎት ከአጥቢያው እያገኘ ገንዘቡን ሲሆን ደግሞ ለሌላ። ኧረ ተው፣ እውነት እንፍረድ። እግዚአብሔር አምላካችን ልቦና ይስጠን። አስራት የማናወጣ ሰዎች አስራት እንድናወጣ እሱ ይፍቀድልን። ወደ እኔ ተመለሱ፣ ወደ እናንተ እመለሳለሁ። ነቢዩ የተናገረው እስካሁን የቆየንባቸው ዝርዝር በሙሉ ስለ አስራት ነው። ነቢዩ ጥሪ ያደረገው ተመለሱ ነው። ተመለሱ ማለት አስራት የማታወጡ ሰዎች አስራት አውጡ ነው። የምትሰርቁ ሰዎች ስርቆታችሁን አቁማችሁ ንስሐ ግቡ ነው። እስካሁን ላጠፋችሁት ኃጢአታችሁን እንደ ደመና፣ በደላችሁን እንደ ደመና፣ ኃጢአታችሁን እንደ ጭጋግ ገፈዋለሁ። ግን መመለስ ያስፈልጋል። ስለዚህ የአስራት ጥቅሙ ብዙ ነው። አስራት ይሄን የመሰለ ሕግ አለ። እንደው ጠቅለል አድርጌ አስራት በማውጣታችን ምን እናገኛለን? ነቢዩ አስራት አውጡ፣ አስራት ክፈሉ የሚለን ምን እንድናገኝ ነው? አገልግሎቱ ብቻ እንዲቀጥል ነው? ካህናቱ ደመወዝ እንዲያገኙ ብቻ ነው? ወይንስ ሌላ ምስጢር አለው ብላችሁ ለምታስቡ፣ ቅድም ያልኳችሁ አገልግሎቱ እንዲቀጥል፣ አገልግሎቱ እንዳይጓደል፣ መንፈሳዊ አገልግሎቱን የተሟላ ለማድረግ እርሱ እንዳለ ሆኖ አስራት የሚያወጡ ሰዎች ብዙ የሚያገኙ ጥቅም አለ። አንደኛው ፈሪሃ እግዚአብሔርን ለመማር ቅድም ጠቅሼላችኋል። አምላክን እግዚአብሔርን መፍራት ትማር ዘንድ አስራት አውጣ። ፈሪሃ እግዚአብሔር የምንማርበት ጥበብ፣ እግዚአብሔርን ማክበር የምንማርበት መንገድ ነው አስራት መውጣት። አንደኛ አስራት በማውጣታችን ፈሪሃ እግዚአብሔርን እናውቃለን፣ ፈሪሃ እግዚአብሔርን እንማርበታለን። አንዱ ይሄ ነው። ታገልግሎቱ በተጨማሪ፣ ካህናቱን ከማስተዳደሩ በተጨማሪ፣ የመብራት የውሃ ክፍያ ከመሆኑ በተጨማሪ፣ ቤተ ክርስቲያን ገዝቶ ወይንም የቤተ ክርስቲያንን ክፍያ ከፍሎ ያንን ቤተ ክርስቲያን ሙሉ ከማንኛውም ነገር ነፃ ከማድረግም በተጨማሪ የምናገኘው በረከት አለ። አንደኛው ፈሪሃ እግዚአብሔርን መማር።
ሁለተኛው በረከትን እናገኛለን። ምእመናን አስራታቸውን በከፈሉ ጊዜ ሁሉ እግዚአብሔር እነርሱንና ለእነርሱ ያላቸውን ሁሉ ይባርካል። ዘዳግም 26:12፣ ሚልኪያስ 3:1 ላይ። ምእመናን አስራታቸውን በከፈሉ ጊዜ ሁሉ እግዚአብሔር እነርሱንና ለእነርሱ ያላቸውን ሁሉ ይባርካል። ስለዚህ አስራት መክፈል ያሰቡትን እና የተመኙትን ያስገኛል። የመጀመሪያው ፈሪሃ እግዚአብሔር፣ ሁለተኛው በረከትን፣ ሶስተኛው ያሰቡትንና የተመኙትን፣ አራተኛው ጽድቅንና የጽድቅ ፍሬን ያበዛለታል። አስራት ለሚከፍለው ሰው የዘራው ይባረካል። የሰራው ጽድቅ ለመንግሥተ ሰማያት ያበቃዋል። ጸጋንና የጽድቅ ፍሬን ያበዛለታል። የብዙ ጸጋ ባለቤት ይሆናል። እግዚአብሔርን የመፍራት፣ የመባረክ፣ የተመኘውን የማግኘት፣ በረከትን የመቀበል ይህንን ሁሉ ይቀበላል። የቁጣና የጥፋት ክስተቶችን ይመልሳል አስራት መክፈል እግዚአብሔር እንዳይቆጣ። ምክንያቱም ወደ እኔ ተመለሱ እመልሳለሁ ብሏል። ያዕቆብ ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል ተብሏል። እግዚአብሔር የቀረበው ሰው ደግሞ ቁጣ ያገኘው። እግዚአብሔር ፊቱን የመለሰለት ሰው ጥፋት አያገኘው። ስለዚህ እግዚአብሔር ፊቱን ከሚመልስበት መንገድ አንዱ ደግሞ አስራታቸውን ወደሚከፍሉ ሰዎች ነው። አንዱ መንገድ አስራታቸውን ከፍለው ንስሐ ወደሚገቡ ሰዎች ነው። ስለዚህ ፈሪሃ እግዚአብሔርን እንማርበታለን። ለእኛ ያለውንና ለእኛንና ለእኛ ያለውን እናስባርክበታለን። ያሰብነውን የተመኘውን ያስገኝልናል። ጸጋንና የጽድቅ ፍሬን ያበዛልናል። እግዚአብሔርን መታዘዝና መፍራት ያስተምረናል። የቁጣና የጥፋት ክስተቶችን ይመልስልናል። የምሕረት ዝናብንና የምድር በረከቶችን ይሰጠናል። የእርሻ ሰብሎችን የምድር ፍሬዎችን ከሚናወጡ ጥፋቶች ይጠብቃል። ይህንን በሙሉ በረከት እናገኛለን። አንድ የመጽሐፍ ቅዱስ ክፍል ልንገራችሁ። እንዲህ ይላል፣ በቤቴ ውስጥ መብል እንዲሆን አስራቴን ሁሉ ወደ ጎተራ አግቡ፣ የሰማይንም መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል። አያችሁ፣ በቤቴ ውስጥ መብል እንዲሆን አስራቴን ምን በሉ ወደ ጎተራ አግቡ። ይህን በማድረጋችንስ ምን እናገኛለን? የሰማይን መስኮት ባልከፍትላችሁ ዝናብን ባላዘንብላችሁ ማለት ነው። ለዚህ ነው የምሕረት ዝናብንና የምድርን በረከቶችን ያሰጣል ብያቸዋለሁ ቅድም። የሰማይን መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ። እናንተ አስራቱን ክፈሉ፣ እኔ ደግሞ ይህን በማድረጋችሁ ይህን ባልሰጣችሁ ፈትኑኝ። ዛሬ ሰርተህ ያልተባረከልህ፣ ሰርተሽ ያልተባረከልሽ፣ እሰራለው በረከት አጣሁ የምትሉ ሰዎች በየት በኩል በረከት ይምጣ? እግዚአብሔር እኮ በረከት እሰጥሃለሁ የሚልህ እኮ አስራትህን አውጣ ነው። እየሰረቅ የሰረቀ ሰው ምኑ ይባረክለታል? ሌባ ሰው ምኑን እግዚአብሔር ይባርክለታል? ምኑን ያስባርካል? ሌባ ነዋ፣ ኃጢአት የሰራ ነዋ። ኃጢአታችንን ከእኛ ስናስወግድ እኮ ነው እግዚአብሔር በረከትን የሚሰጥ። ስለዚህ የሰራኸው እንዲባረክ፣ የሰራሽው እንዲባረክ፣ የሰራነው እንዲባረክ፣ በሕይወታችን ላይ ለውጥ እንዲያመጣ፣ በቤታችን ሰላም ፍቅርን እንዲያመጣ፣ የምሕረት ዝናብን እንዲያዘን፣ ሰላም ያጣን ሰላማችንን እንድናገኝ አስራታችንን እንክፈል ወገኖች። ለዚህ ነው በቤቴ ውስጥ መብል እንዲሆን አስራቴን ሁሉ ወደ ጎተራ አግቡ፣ የሰማይን መስኮት ባልከፍትላችሁ በረከትንም አትረፍርፌ ነው እኮ የሚለው። አትረፍርፌ ባላፈስባችሁ በዚህ ፈትኑኝ። እስቲ ፈትኑት። ሕጉን አክብሩ፣ ትእዛዙን ጠብቁ፣ ወደ ሥርዓቱ ተመለሱ፣ አስራት አውጡ። ያን ጊዜ እስቲ በቤታችሁ ያለውን ሰላም ታዩታላችሁ። የምታገኙትን በረከት ታያላችሁ። ወይንም በረከት ያገኙትን ሰዎች ጠይቁ። አስራት ያወጡ ሰዎች እስካሁን ሲያተርፉ እንጂ ሲጎዱ አላየንም። ሲጠቀሙ እንጂ ሲጎዱ አላየንም። ሲያተርፉ እንጂ ሲከስሩ አላየንም። ሲጠግቡ እንጂ ሲራቡ አላየንም። ሲደሰቱ እንጂ ሲያዝኑ አላየንም። ትንቢተ ሚልክያስ ምዕራፍ 3 ቁጥር 1 ጀምራችሁ አንብቡት። እግዚአብሔር አምላካችን በረከቱን ያድለን። በዚህ በመጽሐፈ ምሳሌ ምዕራፍ 3 ቁጥር 9ም ላይ እንዲህ ይላል፣ እግዚአብሔርን ከሀብትህ አክብር፣ ከፍሬህም ሁሉ በኵራትን ከጎተራህም እህልህን ይሞላል። እግዚአብሔርን ከሀብትህ ምን በል? አክብር፣ ከፍሬህም ሁሉ በኵራት ጎተራህንም እህልን ይሞላል። መጥመቂያህንም በወይን ጠጅ ሞልታ ትትረፈረፋለች። መጥመቂያህም በወይን ጠጅ ሞልታ ትትረፈረፋለች። ወደ እኔ ተመለሱ፣ ወደ እናንተ እመለሳለሁ። ያስተማረን፣ የመከረን፣ የገሠጸን የአባቶቻችን አምላክ ክብርና ምስጋና ይድረሰው። ሁላችንም ንስሐ ገብተን ወደ እርሱ ተመልሰን መተላለፋችን ኃጢአታችን ተደምስሶ ከክፋት ወጥተን ጽድቅ ሰርተን፣ በጎነት የራቅን ሰዎች በጎ ሰርተን፣ ንስሐ ያልገባን ሰዎች ንስሐ ገብተን፣ አስራት የማናወጣ ሰዎች አስራት አውጥተን፣ ከእግዚአብሔር የራቅን ሰዎች ወደ እግዚአብሔር ቀርበን በሕይወት እንድንኖር እሱ ይፍቀድልን። ወስብሐት ለእግዚአብሔር። ይቆየን።